ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። እንደምትመለከቱት ከኋላ ታቦቱን አጅበው የሚሄዱ ምዕመናን አሉ። በዝማሬ እንዲሁም ደግሞ ደስ በሚል ድባብ በዓሉ እየተከናወነ ይገኛል። እንደምትመለከቱት ደግሞ እኔም እንደዚህ አምሮብኝ ጥምቀትን እንዳከብር ያደረገችኝ ነዋስ ናት። እሷንም ማመስገን እወዳለሁ። ከኋላ እንግዲህ ታቦቱ እየደረሰ ነው። ዞር ዞር እያልኩ ያለውን ድባብ ወደ እናንተ ማደርስ ይሆናል። እንዲሁም ደግሞ ከአንዳንድ ሰዎች ጋር ስለ ጥምቀት እንዲሁም ደግሞ ከጥምቀት ጋር የተያያዙ ጥያቄዎችን እያነሳን ወደ እናንተ ምናደርስ ይሆናል። አብራችሁን ቆዩ። በድጋሚ መልካም በዓል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው የዚህ ዓመት የጥምቀት በዓል?
በጣም ደስ የሚል ሰላም ያለው ያሸበረቀ ነው። በጣም ደስ የሚል ነው።
በዚህ አጋጣሚ ሁለታችሁም አምሮባችኋል።
አዎ።
ልጅሽ ናት?
የልጅ ልጄ ናት።
ውይ በጣም ደስ ይላል። ስምሽ ማን ነው?
ብሌን።
የዚህን ዓመት የጥምቀት በዓል እንዴት አገኘሽው?
አሪፍ ነው ሁሉ ነገሩ፣ ሰዎቹም ያላቸው ተነሳሽነት ጥሩ ነው።
ይሄ መጀመሪያ ጊዜሽ ነው እዚህ ስታከብሪ ወይስ ከዚህ በፊት አክብረሽ ታውቂያለሽ?
በአጋጣሚ ነው እንጂ እዚህ የመጣ ነው። እኛ የምናከብረው ወደ ኡራኤል አካባቢ ነው የምናከብረው።
ይህ በጣም ደስ ይላል። እስቲ ደግሞ አሁን ወደ አንቺ ልምጣና ከዚህ በፊት አሁን ጥምቀት እንዲህ ስታከብሪ ሎሚ ተወርውሮብሽ ያውቃል?
አይ በእኔ ጊዜ እንኳን አምልጦኛል። ሎሚ ደረጃ አልተወረወረም።
አልተወረወረም። እንዴት ነበር ግን አሁን የበፊቱን ድባብ ጥምቀት ሲነሳ የራሱ የሆነ ትውስታዎች አሉ አይደለም?
ያው አዎ
ይሸጣል፣ እሸት ይሸጣል፣ ማጀቡ ራሱ የራሱ ድባብ አለና እንዲሁም ማትረሺው ትውስታ አለሽ?
አዎ አለኝ። ተማሪ ሆኜ የ group አለ፣ ዳንስ አለ።
እሺ።
በ group በቃ አንወጣም። ሁሉም በብሔሩ ይጨፍራል። ጨፍረን ማታ ነው የምንገባው እና በጣም ደስ ይላል። አሁንም ደስ ይላል። በእኛ ጊዜ በጣም group ያለው በቃ ሃርሞኒካን እየተጨፈረ ዳንሱ አይቀርብን ምናለ እያለን እንጨፍር ነበር ተማሪ ሆነን።
የማትረሺው ግጥም አለ?
የምንጃር አለ። ስለ ሃይማኖት ደግሞ ስለ በቃ እሰይ ስለቴ ሰመረ እንላለን። በቃ በጣም እንጨፍራለን። ያው ድንገት ስለጠየቅሽኝ በጣም ደስ አሁን ደግሞ በጣም ደስ ይላል።
ውይ ደስ ይላል በጣም። አይ ችግር የለውም ችግር የለውም።
ብዙ ነገሩ ለውጥ አለው። የአከባበሩ፣ የልብሱ አለባበስ፣ እምቢልታው ምናምኑ ደስ ይላል። በጣም በጣም ደስ የሚል ነው። እኔ ደስ ብሎኛል በበኩሌ።
ለሁለታችሁም ያለኝ ጥያቄ ግን ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
አዎ ብለን ለብሰናል።
ለብሳችኋል፣ እኛም ለብሰናል፣ ሞክረናል። ምን ማለት ነው? እስቲ ብሌን ካንቺ ልጀምር፣ ገምች።
እሺ፣ እኔ እንደሚመስለኝ ጥምቀት ላይ ብዙ ሰዎች አምረው ስለሚወጡ ማለት አምሬ ከማልወጣ ይቅር።
ቀሚሱ ይበጣጠስ?
አዎ።
ቀሚስ እንዴት ይበጣጠሳል? ወተት እኮ ነው የሚበጣጠሰው።
የጥምቀት ያልሆነ ቀሚስ ይበጣጠስ ማለት ለጥምቀት ካለበስኩት ይቅርብኝ ቀሚሱን ለእንደማለት ይመስለኛል።
ልክ ነው። እሺ።
እኔን ተይው እባክሽ። ያው እንዳለችው ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ ማለት ሁሉም ያለውን ለብሶ ይወጣል። በቃ የግድ የመታያ ሰዓት ነው። ወጣቱም፣ ሽማግሌውም፣ አዛውንቱም በየእንትኑ በየእድሜው ክልሉ ይለብሳል እና የሚታይበት ከታቦት ጋር የሚገናኝበት እግዚአብሔር የፈቀደው ይመስለኛል። ባላቅ
በጣም ልክ ነው። አመሰግናለሁ። በጣም መልካም በዓል። የበዓል መልካም ምኞታችሁን አስተላልፉና
ለጠቅላላ ለኢትዮጵያ ሕዝብ እንኳን አደረሳችሁ ላለው በተለይ ሩኤል ላላችሁ ወገኖቼም ዘመዶቼም አብረን 30 ዓመት አርጅተን አሁን ተለያይተናል። ሁላችሁም በያላችሁበት እንኳን አደረሳችሁ ላለሁ
ብሌን አንቺ ለክፍል ጓደኞችሽ ለምታውቂያቸው ሰዎች እንኳን አደረሳችሁ በይ።
እሺ። እሺ፣ ለጓደኞቼ፣ ለዘመዶቼ፣ ለሁላችሁም እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እሺ፣ በጣም የማመሰግነው። መልካም በዓል።
ለሁላችንን።
እሺ፣ አመት ሰው ይበለን። እንኳን አደረሰ። እንኳን አደረሰ።
እንኳን አብሮ አደረሰን።
እንኳን አደረሰሽ አንቺ የኔ ቆንጆ።
እንኳን አደረሰን በይ።
እንኳን አደረሰ።
እንዴት አገኘው የዚህን ዓመት ጥምቀት በዓል?
አመት ጥምቀት በዓል እጅግ በጣም ደስ የሚል የተረጋጋ፣ ያው እኔ ከአርሴማ ገብርኤል 24 አርሴማ ነው ይዤ የመጣሁት። እስካሁን በመንገዳችንም ሰላም ነው፣ ሁሉ ነገር ጥሩ ነው። በጥሩ ሁኔታ ነው የመጣ ነው። ደስ ብሎን ደስ የሚል በዓል ነው እያከበርን ያለ ነው።
ሁሌ ይሄንን ደብር ነው የምትሸኘው?
አዎ፣ እዚሁ ተወልጄ እዚሁ ነው ያደግኩት።
በእውነት ታሪክ አለ ታዲያ።
ቦሌ መድኃኔዓለም ነው ያሳደገኝ። መጥምቁ ዮሐንስ አለ እዚህ አንድ ላይ ነው እንግዲህ መጥምቁ ዮሐንስ አጥማቂውም አለ እዚህ፣ ተጠማቂው ጌታችን መድኃኒታችን ኢየሱስ ክርስቶስም አለ እዚህ የመድኃኔዓለም ቤተክርስቲያን ማለት ነው።
እንግዲህ እንደነገርከን እዚሁ ነው ተወልደህ ያደግከው። ይሄ ለመጀመሪያ ጊዜ ያለ ይሄን ደብር ስታስወጣና እንዴት ነበረ? ከዚህ በፊት የነበረ ትውስታ አለ ወይ?
ከዚህ በፊት ያው ከልጅነታችን ጀምሮ የምናከብረው ቦሌ መድኃኔዓለምን ነው። መጥምቁ ዮሐንስና ቦሌ መድኃኔዓለም። አሁን እዚህ አዲስ ስቴዲየም የተሰራበት ነበር የሚውለው። ያው እንዲሁ በደስታ እሸት እየበላን፣ አሁን ከድሮ ድባብ ምን አለ መሰለሽ፣ ድሮ እሸት አለ የሆነ እንትን አሁን አይደለም እየገዛ ነው፣ ግን ድሮ 5ም 10ም ነው።
በነፃ
አሁን ግን እስካሁን እስክመጣ እሸት ራሱ አላየሁም።
አዎ፣ አላየውም አላየውም።
እውነት አይተሻል አንቺ? አላየሁም።
አዎ
እሱን እንበላለን፣ እሱን እየበላን አዳርም እዚሁ አጀበን ነው ታቦቱ የምናድረው እና ቦሌ መድኃኔዓለም ብዙ ትውስታለን። እዚሁ ነው በየዓመቱ የምናወጣው።
በጣም ይገርማል። አሁን ደግሞ ከጥምቀት ጋር የተያያዘ አንዳንድ ጥያቄዎች ልጠይቅና ለጥምቀት ያልሆነ ቀሚስ ሲበጣጠስ ይባላል። ለምን ይመስላል?
ለምን እንደሆነ ታውቂያለሽ?
እሺ።
ጥምቀት በጥምቀት በኢየሱስ ክርስቶስ ጥምቀት ዓለም ሁሉ አዲስ ስለሆነች በዛ ቀን አዲስ ነገር ነው የሚያስፈልገው። ልብሳችን ብቻ ሳይሆን ከተቻለ ልባችንም ውስጣችንም ንጹህ ሆኖ ነው ጌታን ማክበር ያለብን ለማለት እንጂ ከጨርቁ ጋር አይደለም። ሰው አዲስ ዝም ኖረው አሮጌውንም እጥብ አድርጎ ነው የሚለብሰው። ለምን የሰው ልጆች ሁሉ በክርስቶስ ጥምቀት ነፃ ስለወጣን ያንን ለማመልከት ነው እንጂ የግድ ልብሱ አይደለም፣ ልብሱ ላይ አይደለም ትኩረቱ ልልሽ።
ሎሚ ወርውረህ ታውቃለህ?
ሎሚ
ምታውቅ ማወቅ አለብህ።
የሚገርምሽ ባለቤቴን ሎሚ ሳልወረውር ያው ከቤተ ክርስቲያን ያገኘኋት፣ እሷም የወሬ ልጅ ነች እና እሷንም ከቤተ ክርስቲያን ያገኘናት።
በጣም ደስ ይላል።
ግን አዲስ አበባ ላይ ይባላል በታሪክ እንጂ አዲስ አበባ እኔ ሎሚ ሲወረወር አይቻልም እውነት ለመናገር።
አዎ ይሆናል ይሆናል።
አዎ እንደዛ ነው።
እሺ በጣም ነው የማመሰግነው አብረኝ ቆይታ ስላደረግ።
እናመሰግናለን።
መልካም በዓል።
መልካም በዓል።
ከዚህ በላይ አልያዝም።
እሺ መልካም ለመላው የክርስቲያን ቤት የኦርቶዶክስ አማኞች ጥምቀትን ለምታከብሩ በመላው ዓለም ያላችሁ እንኳን አደረሳችሁ፣ እንኳን ለዚህ ቀን አደረሳችሁ እንላለን።
መልካም በዓል ምኞትንም አስተላልፍ።
መልካም በዓል ይሁንላችሁ።
መልካም በዓል ቆንጂዬ።
Bye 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 bye።
Bye bye። እንኳን አደረሱት።
እንኳን አብሮ አደረሰን።
የዘንድሮን ዓመት የጥምቀት በዓል እንዴት አገኙት?
ያው እንደምታየው ነው እንግዲህ ትንሽ ካምናው ትንሽ ቀዝቀዝ ያለ አይመስልም?
ያው ይመስላል። ከዚህ በፊት እንዴት ነበር ጥምቀትን የሚያከብሩት?
እየጨፈርን እየጨፈርን።
የሚያስታውሱት ግጥም አለ አሁን? እስቲ ይበሉልን አንዱ።
እኔው ጨርሻለሁ።
በጥምቀት ሰዓት ላይ ሃርሞኒካ ላይ ምናምን የሚባል ግጥም አለ።
አይ ያል እኔ በዛን ሰዓት ጉርምስናው ደግሞ የኔ አልነበረም የልጆቼ ነው።
Okay እሺ። ሎሚ ወርውረው ያውቃሉ እርሶ?
ሎሚ የለም አሁን።
አሁን ሳይሆን የዛን ሰዓት ድሮ።
ድሮማ ሎሚ ነበረ፣ ግን ከማን ላይ ይወረወራል?
ደህና ሰው አልነበረ? ወርውረው አያውቁም ነው ታዲያ የሚሉት?
አልወረወርኩም እኔ።
እንደው ጥምቀት በዓል ሲነሳ የማይረሱት ከልቦ የማይጠፋ ትውስታ አሉት?
ሁሉም አለ።
እስቲ ቢያካፍሉን።
ምን ጥምቀት ለምሳሌ ገና ጨዋታው ከገና ጨዋታ ይመጣና ጥምቀት ይመጣል። ጥምቀት ሲመጣ ደግሞ ነጭ በነጭ ለብሰሽ የሀገር ባህል ጨዋታ ትጫወቻለሽ። በቃ ያ ነው። እነዚህን ይመስላሉ።
በጣም ደስ ይላል። አሁን በጥምቀት በዓል ጊዜ ከሚባሉ ነገሮች ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል ለሴቶችና ለምን ይመስሎታል?
እንደ አጊጠሻል አይደል? አንቺስ? እኔም አጊጫለሁ። ነጭ በነጭ ለብሼ ይኸው ምንም ምን አለ
እንዴ ጭራውን የት ደብቆት ነው? ኧረ አውጡት። እሺ
እና ይሄን ይመስላል
በጣም ነው የማመሰግነው። መልካም በዓል።
ለሁላችን።
መልእክት ካሎት የመልካም በዓል ምኞት ካሎት እድሉን ስጦት።
ልጆችን በሙሉ ውጭ ያሉትንም አገር ውስጥ ያሉትንም እንኳን አደረሳችሁ ማለት እፈልጋለሁ።
እሺ ጋሼ እናመሰግናለን።
ግናለሁ ለሁላችን።
መልካም በዓል። እንግዲህ ተመልካቾቻችን እዚህ ጋር እንደምትመለከቱት የስራ ባልደረቦቻችን subscribe ያስደረጉ ይገኛል። እኛ ደግሞ ወደ ውስጥ ገባ ብለን ምንድነው ጨዋታ የሚለውን ነገር አሳያችኋለሁ። ጨዋታውን ልሞክር እድሌንም ተከተሉኝ ወደ ውስጥ። በጣም የሚገርማችሁ እዚህ ጋር እኔ already subscribe አድርጌያለሁ፣ ቤተኛ ነኝ። ቆይ ላሳያችሁ። ተመኔታዬን ከፍ ለማድረግ አዎ subscribe አድርጌያለሁ። ስለዚህ ወደ ውስጥ ገብቼ ደግሞ እድሌን እሞክራለሁ game ማለት ነው። ሰላም እንዴት ነህ? Spin ላድርጋ? ያሰብኩትን ያገኘሁት። Thank you። ውሃ አገኘሁ። እንግዲህ ተመልካቾቻችን ውሃዬን ተሸልም ያለው ውሃችንን ለጥምቀት ትክክለኛው ውሃ ነው ስጦታው። ቆይታችን አላበቃም። ዞር ዞር እያልን አሁንም ያለውን ድባብ ወደ እናንተ የምናደርስ ይሆናል። አብሮነታችሁ አይለየን። በድጋሚ መልካም በዓል።
ጥምቀት በጣም ደስ ይላል። በአሁኑ ሰው በጣም ደስ ይላል። አለባበሱ፣ የበዓል ድባቡ፣ ይኸው ታቦት እየጠበቅን ነው እዚህ ጋር ቁጭ ብለን። በጣም ነው ደስ የሚለው። በጣም ያምራል።
በጣም ያምራል፣ ደስ ይላል። ከምንም በላይ በጣም ደስ ይላል ያለው ድባቡ አሪፍ ነው። በተለይ ቀሚስ አለባበሱ ሴቶቹ ቺኮቹ ቀሚሳቸው ያምራል። ሁልጊዜ እንደዚህ ቢለብሱ አሪፍ ነው፣ ደስ ይላል። ወጣቱም አሪፍ ነው፣ ያስተነባብራል፣ ደስ ይላል። By the way ክርስቲያን መሆን ደስ ይላል።
ያው እኔም በተመሳሳይ በጣም የዘንድሮ በተለይ በጣም ደስ የሚል ድባብ ነው ያለው።
እሺ
ያው በዚሁ ይቀጥል ነው የምለው።
እሺ፣ እንደው እስካሁን ድረስ ሎሚ የምትወረውሩበት ቆንጆ ጎን አግኝታችኋል?
እንግዲህ ያው ከታቦቱ ሕጉ እኛ ቀድመን ነው ፊት ለፊት የምንገኘው።
እሺ
እስቲ ታቦተ ሕጉም ወደፊት ይለፍና ከዛ በኋላ ቆንጆ መረጣ እንጀምራለን።
እሺ፣ ከዚህ ነው ከዚህ በፊት ሎሚ ወርውረህ ታውቃለህ አንተ?
እኔ ዘንድሮ ነው ገና ያው ተዘጋጅቼ የወጣሁት እንጂ ካሁን በፊት ወርውሬ አላውቅም።
በእውነት ዘንድሮ ቆርጠሃል።
በእውነት አሁን በቃ ይዣለሁ፣ አላሳይም፣ እቀማለሁ።
በቃ ሎሚ የት አለ? አንተስ የኔ ወንድም
አይ by the way ዘንድሮ ለወረውር አላሰብኩም። ምክንያቱም አምና ወርውሬ
ምን አጋጠመ?
ልጅ አላት ሴትየዋ። ከወረወርኩ በኋላ ስጠይቃት ልጅ አላት። ስለዚህ ዘንድሮ እንዳያጋጥመኝ አይ በስልክ ካወራን በኋላ ልጅ እንዳላት ነገረችኝና ከዚያ በኋላ ታውቁት በጣም ነበር የወደድኳት by the way ማለት ነው።
እንዴት አወቅ ልጅ እንዳላት? ልጇን ይዘህ ነው? አንተስ ገጠመኛል?
ጥምቀትን ሳከብር እኔ አሁን ለሁለተኛ ጊዜ ነው። ብዙ ጊዜ እዚህ አልገኝም፣ ስራው ቦታ ነው የምውለው። ግን ያው እኔ ወርውሬ ተሳክቶልኛል።
ተሳክቶልሃል?
ተሳክቶልኛል፣ ተሳክቶልኛል።
በጣም ደስ ባለቤትህን እንደዚህ ነው ያገባሃት?
አዎ በጥምቀት ነው ያገባኋት።
በጣም ደስ ይላል።
የዛሬ 6 ዓመት ጃልሜዳ ወርውሬ ተሳክቶልኛል። የጥምቀት ቀን ነው የተገናኘ ነው።
ውይ በጣም ደስ ይላል።
የሶስት ልጆች አባት።
የሶስት ልጆች አባት በዚህ ሀገር በጣም ነው ደስ የሚለው።
የሶስት ልጆች አባት።
እንደው ማትረሳው አጋጣሚ ያለ በጥምቀት ላይ?
አዎ የማረሳው አጋጣሚ ምንድነው? የወረወርኩት ሎሚ ለእህቷ ላይ ነው ያረፈው እና እህቷ
እህቷ ላይ
ባለትዳር ነች። ፈረንሳይ ሀገር ነው የምትኖረው። ግን ያው ትንሿን አጣበሰችኝ። አሁን ተጋብተን የሶስት ልጆች አባት ነን። ይሄ አሪፍ ገጠመኝ ነው።
በጣም ደስ ይላል።
የጃልሜዳ ገጠመኝ ነው።
በጣም ነው የማመሰግነው። የመልካም በዓል ምኞት ካላችሁ ምኞታችን አካፍሉንና እንጨርስ።
እሺ፣ እኔ የመልካም ምኞት በዓል ማስተላልፈው መልእክት ለመላው ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እላለሁ።
ያው እኔም በተመሳሳይ እንደዚያው ነው። እንኳን አደረሳችሁ። በጣም ደስ ይላል።
ለመላው ቤተሰቦቼ እንዲሁም ለስራ ባልደረቦቼ እዚህ ሀገር ውስጥም ላሉ ውጭም ላሉ ባህር ላይም በስራ ላሉ ጓደኞቼ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም ለመላው ኦርቶዶክስ እምነት ተከታዮች መልካም የጥምቀት በዓል ማለት እፈልጋለሁ። አመሰግናለሁ።
Thank you so much for giving me your time. Who am I with? Could you introduce yourself? Let's start from you.
Jake.
Ayantu.
Madison.
Okay, so today we met here at Timkat Festival and celebration. How did you guys find it? How's everything going on so far?
It's beautiful.
Yeah, it's very cool to see.
Yeah.
And it's just such a sense of community, too, with everyone coming together. It's nice.
Okay, is it your first time here celebrating Timkat celebration?
Second time in Addis, first time for the celebration.
Oh, really?
Yes.
Okay.
Same for me. Yeah.
It's your first time?
First time for Timkat, but second time in Addis.
Okay, I mean, you guys have a lot of things to see, a lot of places to be. I can tell. I mean, so I mean, as a first time, I guess this vibe can just show how the festival, the celebration can go. But what is it that Catch your eye, your attention the most?
I like the beautiful outfits that everybody has on today. Everybody looks amazing.
Yeah, I would say the traditional wear too.
Yeah, okay. How about you?
I would just say, I mean, how many people are coming together? It's just the streets are blocked off and people are coming together.
Yeah. We have this saying called ለጥምቀት ያልሆነ ቀሚስ ይበጣጠስ, which means like every single person that comes out to celebrate this holiday should wear their best outfit.
Oh, okay.
Like old one, it has to be clean and just wear good. So that's the reason why.
You can tell.
Yes.
Now we feel underdressed.
I mean, you guys have next year, I guess, hopefully, right?
Yes.
You guys gonna be here?
Hopefully.
Yeah.
I hope to see you soon, you know?
Yeah.
All right, so thank you so much for giving me a chance, your time. If there's anything else you'd love to say, maybe happy holiday, anything that you'd love to add for Ethiopians and for those people that know you, let me give you the chance.
Happy holidays.
Yes, happy holidays.
Yes, happy holidays.
You can say Melkam Ba'al.
Melkam
Melkam Ba'al.
Ba'al. All right, thank you so much. እግዚአብሔር ያክብርልኝ። Okay, thank you.
Thank you.
ድባቡ በጣም ደስ ይላል። ሰው ነጭ ለብሶ ምናምን ደስ ይላል።
በጣም ደስ ይላል።
እናንተም ተነጋግራችሁበት አስባችሁበት እንደወጣችሁ ያስታውቃል። በጣም ነው ያማረባችሁ። በድጋሚ እኔ የምላችሁ እስቲ ስለ ጥምቀት አንዳንድ ጥያቄ ልጠይቃችሁና ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለምንድን ነው መስከረም?
ያው የጥምቀት ያልሆነ ቀሚስ ይበጣጠስ ሲባል አይደለም፣ እሱ ከእሱ አንጻር ሳይሆን ያው ቀሚስ ውድ ቀሚስን ብታስቀምጪ ለጥምቀት ለአንድ ለበዓል ካልሆነ ይሁን አይሆንም ለሚለውን ለመግለጽ ይመስለኛል።
ቀሚስ ይበጣጠሳል
አዎ።
እንደዛ ነው።
እንደሷ ነው ብሎ ነገር በራስሽ ቃል ግለጽ።
ለጥምቀት ያልሆነ ቀሚስ ማለት ይበጣጠስ ነው። ያው ለጥምቀት ካለበሽው ለመች ተለብሻለሽ? እንደዚህ እንጃ።
እሺ፣ ያስኬዳል ያስኬዳል።
ያው ነው።
ቀሚስ ተበጣጥሶብሽ ያውቃል?
ኧረ አያውቅም።
እንደዚህ አምሮባችሁ ግን ሎሚ አልተወረወረም እንዴ እስካሁን?
አይ ነገ ነው።
ነገ እየጠበቃችሁ ነው?
አዎ።
የመልካም በዓል ምኞት ካላችሁ አስተላልፉ። ከአንቺ ልጀምር መስከረም።
እንኳን አደረሳችሁ ለመላው ለኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀል ጥምቀቱ በሰላም አደረሳችሁ እላለሁ። መልካም በዓል።
እሺ፣ አሜን።
እንኳን አደረሳችሁ ለመላው የኢትዮጵያ ሕዝብና ለቤተሰቦቼ እንኳን አደረሳችሁ። ለእናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ ለቤተሰቦቼ፣ ለመላው የኦርቶዶክስ እምነት ተከታዮች።
በጣም ነው የማመሰግነው። መልካም በዓል። እሺ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንደማይ እንግዲህ አስተባባሪ ውስጥ ያለ ሰው ነህ።
አዎ።
የት ነው የምታስተባብረው?
እዚህ ቦሌ መድኃኔዓለም።
እንዴት አገኘው የዚህን ዓመት ጥምቀት በዓል?
ያው አሪፍ ነው። ያው እኛ እንትን እንዳልነው በጣም አሪፍ ነው። ከዚህ በኋላ ያለውን ነው እንትን የምንለው በጣም አሪፍ ነው።
ከጥምቀት ጋር የተያያዙ አንዳንድ ጥያቄዎች ልጠይቅህ። አሁን ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለምንድን ነው?
እሱ የምንጃ።
እሺ፣ አሁን ጥምቀት ላይ ሎሚ ወርውረህ ታውቃለህ?
ሎሚ አሁን ሎሚ እኮ ቀርቷል እኮ።
ምንድን ነው?
የመኪና ቁልፍ ካልሆነ አይሆንም።
እሱን ትወረውራለህ?
ቢገኝ እንዴ ኪሷ ውስጥ የምከትላት።
በማስተባበር ስራ ውስጥ እንዴት ነው ድባቡ? ከዚህ በፊት ማለት ቀደም ተብሎ ነው ዝግጅቱ የሚጀምረው እና እስኪ ዝግጅቱ እንዴት ነበረ?
በጣም አሪፍ ነው። እኛ ዝግጅት ከጀመርን በጣም ቆይቷል። ከ3 ወር ከወር በፊት ነው የጀመርነው።
እሺ፣ እንዴት ነበረ?
አሪፍ ነበር። በሰላም እኛ የራሳችንን ወጣቶች የራሳችን ማህበር አለን። የቦሌ መድኃኔዓለም ወጣቶች ማህበር የራሳችን ማህበር አለን። ቆይታ በቃ የራሳችን ብዙ ነገር ምናንተ ምንለዋለን።
በጣም ደስ ይላል።
አዎ በጣም አዎ። እና የራሳችን የወጣቶች ማህበር ስላለ የቦሌ መድኃኔዓለም ዝግጅቱ በጣም ቆይቷል ከጀመረ።
በጣም ደስ ይላል።
ከሁለት
ለዛም ነው እንዲህ ያማረ ነገር እየታየ ያለው፣ ታቦቱን በክብር እየተሸኘ ያለው። በጣም ነው የማመሰግነው። ከዚህ በላይ ለያዝ ግን እንኳን አደረሳችሁ መልእክት ማስተላለፍ ከፈለግ።
እሺ፣ እንኳን ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ለቤተሰቦቼም እንኳን አደረሳችሁ። አመሰግናለሁ።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልን ከጎኔ በጣም የሚያማምሩ ቆንጆ እህቶቼ ይገኛሉ። ከማን ጋር ነው ያለሁት?
ማህሌት አበበ።
መቅደስ። በጣም ነው ያማረባችሁ። ጥምቀት ስታከብሩ እዚህ ለመጀመሪያ ጊዜያችሁ ነው እዚህ ደብር?
አይ 3 አመት ሆነ። 3 አመታችን።
አንቺ? ሶስተኛ ዓመታችን። ሶስተኛ ዓመታችሁ። ይህን ዓመት እንዴት አገኘሽው?
ምንም አይልም፣ ካም ነው፣ ምንም አይልም።
አንቺስ?
አሪፍ ነው። በጣም አሪፍ ነው። እግዚአብሔር ለቀጣይ አመት ያሸጋግረን።
አሜን አሜን።
እንዴት ነው ከዚህ በፊት ጥምቀት የምታከብሩት የነበረው?
እንዲሁ ነው። አንድ ላይ ሶስታችን ሁላችንም እንዲህ ነው ሁሌ።
እንደዚህ አምሮባችሁ? አንቺ ሰው
በተመሳሳይ ሁኔታ እንደዚሁ ነው።
ከቤተሰብ ጋር ነው የምታከብሩት ወይስ እንደዚሁ ከጓደኞቻችሁ ጋር?
እንደዚሁ እህትማማቾችን አብረን ነው።
እህትሽ ናት? የምርሽ? የምር እኔ እህትሽ አልመሰለችኝም ነበረ።
እህቴ ናት።
በጣም ደስ ይላል። እስቲ ስለ ጥምቀት አንዳንድ ጥያቄ ልጠይቃችሁ። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለምንድን ነው ቀሚስ ተበጣጥሶብሽ ያውቃል?
አይ አያውቅም። ሁሌ ለብሰዋለሁ። ለጥምቀት ሲሆን እያቀያየርን ስለምንለብሰው ለምን ይበጣጠሳል?
ስለዚህ ቀሚስ ይበጣጠሳል ማለት ነው።
አይ እንደዛ ማለት ሳይሆን ለጥምቀት እንልበሰው ተቀምጦ ምንም አይሰራም እንደማለት መሰለኝ።
እሺ።
Detail ባላውቀውም።
አንቺስ?
ያው ሁሉም አንድ ላይ የሚገናኝበት በዓል ስለሆነ ለዛን ጊዜ ያለበስነው ልብስ ምንም አይነት ጠቀሜታ የለውም። ስለዚህ ለዛን ጊዜ አምሮብን ድምቅ ብለን እናከብራለን ማለት ነው።
እንግዲህ በጥምቀት ከምናውቃቸው ከሚደረጉ ነገሮች ውስጥ አንዱ ሎሚ ይወረወራል፣ ሰው ይተጫጫል። ሎሚ ተወርውሮባችሁ ያውቃል መግዲ?
አንድ
በጣም ደስ ይላል። ቆይ ወዳች ይመጣል። አንቺም ተወርውሮብሽ ያውቃል?
አንድ ጊዜ አዎ፣
እስቲ አስታውሺ።
የዛሬ ዓመት ነው ሚካኤል ስናስገባ።
ከዛስ ምን አልሽ አንቺ?
ምንም፣ ያው ሳናስበው ስለነበረ ደንግጠን ነው የሄድነው።
ሎሚንም አልያዝሽም?
አልያዝኩት።
ስልክም አልተቀበልሽም?
አልተቀበልኩም።
እሺ አንቺስ?
ያ አንድ ላይ ነበረ እና ከድንጋጤያችን የተነሳ በእግራችን ነው የመለስነው ነው የሚሆን ሄድን ማለት ድንጋጤ ነው።
አዎ። አይ በጣም ደስ ይላል። በጣም ነው የማመሰግነው ጊዜያችሁ ስለሰጣችሁ። መልካም በዓል ይሁንላችሁ። የመልካም በዓል ምኞት ደግሞ ካላችሁ እድሉን ልስጣችሁና አስተላልፉ።
እሺ፣ ለመላው ለኢትዮጵያ ሕዝብ እና ለቤተሰቦቼ፣ ለጓደኞቼ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። አመሰግናለሁ።
ለመላው የክርስትና እምነት ተከታይ፣ ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም ሰው እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
እናንተም እንኳን አደረሳችሁ።
እንኳን አብሮ አደረሰን። በጣም ነው የማመሰግነው። መልካም በዓል ይሁንላችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሰሽ የኔ ቆንጆ።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
በዓሉ በጣም ደስ ይላል። ቆንጆ ነው። በጣም ቆንጆ ነው። ደስ ይላል።
ዝንጥ ብለሻል፣ አምሮብሻል በጣም።
አመሰግናለሁ። እሺ።
እንዴት ነው የዚህ ዓመት የጥምቀት በዓል እንዴት አገኘሽው?
አይ ደስ ይላል። ከሌላ ጊዜ የበለጠ ሞቅ ሞቅ ደመቅ ብሏል። ደስ ይላል። ይኸው እኛም ልንሸኝ መተናል።
በጣም ደስ ይላል። የኔ ቆንጆ አንቺ ጋርስ እንዴት ነው በዓሉ?
አሪፍ ነው።
አሪፍ ነው። እዚህ ነው የመጀመሪያ ጊዜ ስታከብሪ? እንዴት አገኘሽ ታዲያ?
ደስ ይላል።
ደስ ይላል። እሰይ። ከዚህ በፊት የት ነበር ጥምቀት የምታከብሩት?
አይ እዚሁ ነው። እኔ በየአመቱ እዚሁ ነው።
በየአመቱ እዚሁ ነሽ?
አዎ እዚሁ ነኝ።
እስቲ አሁን በጥምቀት ላይ ከሚደረጉ የማይረሱ ነገሮች አንደኛው ሎሚ ይወረወራል። ሎሚ ይወረወራል። ተወርውሮብሽ ያውቃል እንዴ መሲ?
ውይ የምር አያውቅም።
አትዋሻ። አያውቅም? Okay፣ አንቺ ገና ነሽ። እሺ። ለጥምቀት ያልሆነ ቀሚስ ይበጣጠስ ሲባልስ ምን ማለት ይመስልሻል?
ያው ማለት ተዘንጦ ያለሽ አለ የምትይውን ነገር ዘንጠሽ ለብሰሽ የምትወጪበት በዓል ነው እና ያው የአደባባይም በዓል ስለሆነ ለዛ ይመስለኛል ለዛ ይባላል።
እሺ የኔ ቆንጆ አንቺስ ለጥምቀት ያልሆነ ቀሚስ ይበጣጠስ ሲባል ምን ማለት ይመስልሻል? ዝም ብለሽ ስትገምጪ ቀሚስ ይበጣጠሳል እንዴ?
አይ።
ይበጣጠሳል? ተበጣጥሶብሽ ያውቃል?
አያውቅም።
የኔ ቆንጆ ትክ በይልኝ። በጣም ነው የማመሰግነው። መልካም በዓል ይሁንልሽ። የመልካም በዓል ምኞት ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
ለሁሉም የክርስትና እምነት ተከታይ ለበዓል ጥምቀቱ እንኳን አደረሳችሁ፣ እንኳን አደረሰን።
እንኳን አብሮ አደረሰን። አመሰግናለሁ።
አመሰግናለሁ።
መልካም።